ልጆችዬ፣ የክረምት የእረፍት ጊዜያችሁን እንዴት ነው የምታሳልፉት? ስፖርት ቤት በመሄድ፣ የቋንቋ ትምህርት ቤት በመማር፣ ዘመድ በመጠየቅና በሌሎችም አይደል? ጎበዞች። እኔ ደግሞ በዛሬ የእኔ ምርጫ ዝግጅታችን የክረምት የእረፍት ጊዜያቸውን የቴኳንዶ ስፖርት እየሰሩ ጊዜያቸውን የሚያሳልፉ፣ አካላዊ ጤንነታቸውን የሚጠብቁ ልጆች ጋር ቆይታ አደርጋለሁ። እናንተ ዝግጅቱን በደንብ ተከታተሉ። እኔም ከልጆቹ ጋር አብሬ እሞክራለሁ። እናንተ ደግሞ የትም ሳትሄዱ ሙሉ ዝግጅቱን በደንብ ተከታተሉ።
ስሜ ማስተር ሀብታሙ ድረስ እባላለሁ። የሀብቴ ወርልድ ቴኳንዶ ማሰልጠኛ ማዕከል ዋና ኢንስትራክተር ነኝ።
ስሜ ዮሐንስ ወረተው እባላለሁ። ስሜ ክርስቲያን ብንያም ነው። እድሜ 7 ነው።
ቸሪዮት ክነ 감사합니다. አሪፍ 준비 1 2 3 4። ጎበዞች። እሺ አብረን ነው የምንጀምር። እንቅስቃሴ በደንብ ነው የምንሰራ አይደል? እሺ እንጀምር። ሀብ 1 2 3 4 1 2 3 4 5 1 2 3 4 ከፍ 5 6 7 8 9 10። በጣም አሪፍ። 1 2 3 4። ወርልድ ቴኳንዶ ለመስራት የ5 ዓመት ህፃን በደንብ መስራት ይችላል። አንደኛ ቴኳንዶ ታንጸው እንዲያድጉ ነው የምንፈልገው ልጆች። ቴኳንዶ ብዙ አይነት ጥቅሞች ስላሉት ህፃናት ያው በርካታ ናቸው። እነዚህ እንዳሉ ነው። የተወሰኑ ያልመጡ ልጆችም አሉ። ከዛ ውጭ ትልልቆችም አሉ። ስለዚህ የተለያየ እድሜ ክልል የሚሰሩ ስፖርት ነው ማለት ነው ወርልድ ቴኳንዶ። በአሁኑ ሰዓት ያው በጋ ላይ ነው የተወሰነ እንጂ ክረምት ላይ በርካታ ተማሪዎች ወደ ስፖርት ቤት ይመጣሉ። ክረምትን ተንተርሶ ወላጆች አሁን ጥሩ ባህል የሆነ ነው ስፖርት especially ወርልድ ቴኳንዶ። ወላጆች አሁን ሌላ ቦታ ከሚውልባቸው ወርልድ ቴኳንዶ እየሰራ ቢውልላቸው ደስ እያላቸው ነው። ያ ነገር ደግሞ አንድ ትልቅ ነገር ነው። 1 2 3 4 ከፍ 5 6 7 8 9 10 እጅጋ 1 2 3 4 5። ወርልድ ቴኳንዶ አንድ motto አለው። ቴኳንዶ is the way of life ነው የሚል፣ የህይወት መንገድ ነው ስለምንለው ለምንድን ነው እንደዛ ያልነው? ብዙ ልጆችን በብዙ ነገር ቀርጾ ያወጣል። ወርልድ ቴኳንዶ እኔ እንግዲህ 23 24 ዓመት የሆነኝ ነው። ስለዚህ በዚህ ስፖርት ውስጥ መሆኔ ለእኔ የጠቀመኝ ብዙ ነገሮች አሉ። በልጆቼ ደግሞ 18 ዓመት ሳስተምር በልጆቼ የማየውና ያየሁት ነገር አለ። ብዙ ነገር ስፖርቱን በመስራታቸው ብቻ የሚያገኙት በርካታ ጥቅሞች አሉ። አንደኛ አላስፈላጊ ቦታ ላይ እንዳይውሉ ያደርጋቸዋል። ህፃናት መካከለኛ እድሜ ላይ ያለው እነሱም ጥሩ ያልሆነ ቦታ ላይ ከሚውሉ በስፖርት መታነጽን የመሰለ ትልቅ ነገር የለም። እነዚህ ህፃናቶች አሁን ወርልድ ቴኳንዶን በሚሰሩ ሰዓት እኔ አሁን የተለያዩ martial art ስፖርቶችን ሰርቻለሁ። ወርልድ ቴኳንዶ ላይ ረዥም ዓመት ኖሬያለሁ። እነዚህ ህፃናቶች እዚህ ጋር መጥተው ሲዝናኑ፣ ሲደሰቱ፣ ስፖርት ሲሰሩ ሳይ ለእኔ የሚሰጠኝ ሌላ ሰላም አለ የእውነት። ምክንያቱም ነገ ላይ ህይወታቸው ወደ የት አቅጣጫ እንደሚሄድ ስለማውቀው መልካም መንገድ ላይ ነው የሚመራቸው፣ ወደ መልካም አቅጣጫ ነው የሚወስዳቸው። እሺ አሁን ደግሞ እዚህ ላይ ነን። እግራችን እንዳሰፋን ግራ ላይ አንድ ቀና ማለት፣ ቀኝ ላይ አንድ ቀና ማለት። ዝግጁ? ግራ እግር ላይ ነው የምንጀምር። እዚህ ላይ ነው ያለን አብረን፣ እሷም አብራን እየሰራች ነው። እዚህ እንጀምራለን። አንድ እሺ፣ ወደ ግራ ወደ ግራ ሀፕ 1 ሀፕ 2 ሀፕ 3 ሀፕ 4 ሀፕ 5።
ከዚህ ቴኳንዶ እየሰራሁ እገኛለሁ። ከሰራሁ አንድ ወር ሞልቶኛል። ቴኳንዶ ጥሩ ነው። ሁሉንም ነው የወደድኩት። Flex fight ምናምን።
ስፖርቱን የጀመርኩት በክረምት ነው። ብሊት፣ እግር ማንሳት፣ ቦክስ።
ወርልድ ቴኳንዶ ላይ ስነ ምግባራቸው ላይ ነው ትልቁ ስራ። የሰው ማለት አሁን ያለውን ትውልድ ስነ ምግባር ላይ በሰራንበት ልክ ነገን ኢትዮጵያ እንሰራለን ብዬ አስባለሁ። የነገን ሀገራችንን ለመስራት ከእንደነዚህ አይነት ህጻናቶች ላይ መስራት ነው ዋናው ትልቁ ነገር። እነዚህ ህጻናቶችን በወርልድ ቴኳንዶ በስፖርት እያነጽሽ በስፖርት እየቀረጽሽ ታሳድጊያቸው፣ በስነ ምግባር እያነጽሽና እየቀረጽሽ ነው ታሳድጊያቸው። የመጀመሪያ ስነ ምግባር አለ፣ ትምህርት ክትትል አለ፣ ከወላጆቻቸው ጋር የምንነጋገረው ነገር አለ። ስለ ትምህርታቸው አሁን ያሉበት ሁኔታ ምንድነው፣ ትምህርት ሁኔታቸው ትምህርት ደረጃቸው ለምሳሌ ውጤታቸው ጥሩ ነው አይደለም፣ እየቀነሰ ነው እየጨመረ ነው የሚሉትን ነገሮችን ነገር አሁን እዚህ ስፖርት ቤት እንዳልኩሽ ነው። በ class ም በትምህርት ቤትም የሚወክሉ ልጆች አሉ። በትምህርት academical በጣም ጎበዝ ጎበዝ የሆኑ ልጆች አሉ። ያንን ነገር ነው የምናበረታታው። ሁሌም ምርቃን ባዘጋጀን ቁጥር ስፖርት ቤቱ ላይ በትምህርት ቤት academical ትምህርት ቤት ላይ ደረጃ ያመጡ ልጆችን እንሸልማለን። እሺ አሁን ደግሞ መቀመጥ መቀመጥ፣ እግራችንን ዘርግተን አያችሁት እንዴት ደስ እንደሚል ግጥም እግራችንን ጎበዞች። አንድ ቀና፣ ሁለት ቀና፣ ሶስት ቀና፣ አራት ሆፕ፣ አምስት ሆፕ፣ ስድስት ሆፕ፣ ሰባት በጣም ቆንጆ፣ ስምንት ሆፕ፣ ዘጠኝ፣ 10። እሺ እዛው እስኪ እዛው ይዛችሁ መጠበቅ እስኪ በደንብ ያዙት። በጣም አሪፍ አያችሁት አይደል? ጎበዞች በጣም ቆንጆ። እሺ ቀና ማለት ቴኳንዶ የተለያዩ ቀበቶች የቀለም ቀበቶች አሉ። ለምሳሌ ቢጫ ቀበቶ አለ፣ አረንጓዴ አለ፣ ሰማያዊ አለ፣ ቀይ አለ፣ ጥቁር አለ። ከዛ ደግሞ first dan ወይም የመጀመሪያ ዲግሪ፣ second፣ third እያልን ምን ሄደዋል። እነዚህ ልጆች የመጀመሪያ minimum 6 ወር maximum እስከ አንድ ዓመት ባላቸው ጊዜ ማለት ያው ሁሉም ተማሪ አንዴ ስለማይገባልሽ የምርቃ ከ6 ወር እስከ አንድ ዓመት ባለው ግን መመረቅ አለባቸው ይላል። ይሄ ቴኳንዶ ህጉ ነው የሚለው። በጣም ካረዘምሽ ነው አንድ ዓመት እንጂ 6 ወር ውስጥ ቢጫ ቀበቶ ማግኘት አለባቸው። በጣም የተሻሉ ልጆች ከሆኑ በጣም በብዙ ነገር academical ም በስፖርትም በብዙ ነገር ዲሲፕሊኑ ነው የተሻሉ ከሆኑ ደግሞ ከነጭ አረንጓዴ ልታስገቢያቸው ትችላለሽ። አቅማቸው ምክንያቱም የተሻሉ ናቸው ብለሽ ነው ትምህርት ቤት ላይ እንደሚደረገው ማለት ነው። እና ከ6 ወር ጀምሮ ቀበቷቸውን እየቀየሩ ቀጣይ ግን ለመቀየር አንዳንድ ዓመት ይቆያሉ። እግራችንን ከፈት እግራችንን አዎ፣ አያችሁት? ጎበዝ። አሁን እጃችንን ወደፊት ሀፕ አንድ ጎበዝ። ያዙት። መያዝ መያዝ ነው መያዝ። እሺ stretching ነው እየሰራን ያለን። Stretching ገፋ ገፋ፣ ዝቅ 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 ዝቅ። ጎበዝ። አያችሁት? በጣም አሪፍ። 1 2 3 4 5 6 7 8 9 10 ቀና ማለት በጣም ቆንጆ። ቢጫ ቀበቶ ወደ አረንጓዴ ለመሄድ አንድ ዓመት ግዴታ ነው። በአንድ ዓመት ውስጥ አፈጻጸሙ ይታያል። ፈተናዎች አሉ። የ practical ፈተና አለ፣ የጽሁፍ ፈተናዎች አሉ። እነዚህን ገምግመን ነው ከቀበቶ ቀበቶ እያደጉ የሚሄዱ። ስለዚህ እነዚህ ህጻናት ለምሳሌ አሁን እሷ 7 ዓመት ወይም 5 ዓመት 6 ዓመት ቢሆናት ቢጫ ቀበቶ አርጋ በ11 ዓመት በ12 ዓመቷ ጥቁር ልትይዝ ትችላለች። Early ስለጀመረች ማለት ነው ስፖርቱን። ስለዚህ ኋላ ላይ ቀድማ ልታገኝ ትችላለች የስፖርት ቤቱን። ከዛ በኋላ ደግሞ first dan ወይም የመጀመሪያ ዲግሪ የሚባል ትፈተናለች። International ነው እዛ በኋላ የሚሆነው። እስከ ጥቁር ቀበቶ ድረስ ግን በዛው በስፖርት ቤቱ ነው የሚያልቅ። ከዛ በኋላ ግን እነዚህ ልጆች ማን ነው የሚያስፈትናቸው? እኛ እየወሰድን እናስፈትናለን በሀገር አቀፍ ደረጃ ማለት ነው። ቸሪዮስ ክኔ 감사합니다። እሺ ግራ እግር ወስደን ቹምቢ 1 2 3 4 5 6 7 8 ያሽ። እሺ እዚህ ላይ ነው ያለው። አንድ አያችሁት? ቹምቢ ላይ ያዝ ከድምፅ ጋር አንድ። ጎበዝ ጎበዝ። ይሄ እግር ሰፋ ጎበዝ። Straight አርጊ። አንድ ግራ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ። እነዚህ ልጆች አሁን ክረምትን ጨርሰው ሲወጡ እንደገና ክረምትን ጠብቀው ነው የሚመጡ። ስለዚህ በመሀል ላይ ያለው gap ብዙ ክፍተት ይፈጥራል። ሌላ እንደ አዲስ ነው የምትሰሪያቸው ሲመጡ እና ወላጆች እዚህ ላይ ትንሽ ልጆቻቸውን በስፖርቱ እንዲቀጥሉላቸው ቢያደርጉ እጅግ በጣም ያተርፉበታል። አንድ በደንብ ሁለት ሶስት አራት አምስት። በጣም አሪፍ ነው። በጣም አሪፍ ነው። ልጆች ተሰባሪ ሸክላ ናቸው። በጣም ጥንቃቄ ይፈልጋሉ።
ከአስተማሪ ውጭ እንቅስቃሴ ባያደርጉ ይመከራል። ምክንያቱም ለምሳሌ አሁን እኔ first aid ወስጃለሁ። አንድ ልጅ የሆነ ነገር ቢሆንብኝ ምን ማድረግ እንዳለብኝ አውቃለሁ። ለልጄ ቶሎ ደርሼ የሆነ ነገር ማድረግ እችላለሁ፣ ልጁ እንዳይጎዳ ወይም ደግሞ ቶሎ ይሄ first aid ነገር ሰጥቼ ወደ ሕክምና መውሰድ እችላለሁ። እዛ ውጭ ላይ ቤት ላይ ወይም ያላስፈላጊ ቦታ ላይ እንቅስቃሴ በሚያደርጉ ሰዓት ጉዳት ቢደርስ ግን ማንም ሊደርስላቸው አይችልም። እና ወላጆች እዚህ ላይ ትልቅ ጥንቃቄ፣ በተለይ ህፃናት መሆናቸው ደግሞ ከባድ የሚያደርገው እሱ ነው። ለመሰበር በጣም እንትን ናቸው፣ ቅርብ ናቸው። ለመጎዳት ለመውደቅም ቅርብ ናቸው። Balance አሁን አንድ የቴኳንዶ ስፖርተኛ ብዙ ነገሮች፣ ሶስት ነገሮች ማሟላት አለበት። ሰውነቱ መጠንከር አለበት፣ balance መሆን አለበት። ማለት resist ለማድረግና እንደዚህ ቁሞ እንኳን የሆነ kick ለመስራት ልጁ ምን መሆን አለበት? ጠንከር ማለት አለበት። ሳይጠነክሩ ለውጭ ላይ ለሆነ ነገር እንቅስቃሴ ለማድረግ መሞከር ግን ልጆችን ለጉዳት ነው የሚዳረገውና ጥንቃቄ ይፈልጋል። አንድ ስፖርተኛ ወደ ስፖርት ቤት ከመምጣቱ በፊት ለምሳሌ እኛ 10 ሰዓት training የምንጀምር ከሆነ 8 ሰዓት በፊት ነው መመገብ ያለበት። 8 ሰዓት በፊት ማለት ከሚመገብበትና training ከሚሰራበት መሀል የ2 ሰዓት ያ የ digestion system ኡ አሪፍ ይሆናል። ስለዚህ ልጅ ሲመጣ እንቅስቃሴ በሚሰራ የህመም ስሜት አይሰማውም። ከ training በኋላ ደግሞ እረፍት አድርገው ውሃ ነው የሚመከረው ከምግብ በፊት። ከዛ በኋላ የተወሰነ እረፍት አድርገው ምግብ ሲመገቡ ጥሩና ጤነኛ ይሆናሉ ማለት ነው ልጆቻችን። አንድ አንድ።
ልጆችዬ በዛሬ የኔ ምርጫ ዝግጅታችን በማስተር ሀብቴ ወርልድ ቴኳንዶ ስፖርት ቤት ተገኝተን ህጻናት ልጆች እንዴት የቴኳንዶ ስፖርትን እንደሚሰሩ ተከታተልን። እኔም ከልጆቹ ጋር ትንሽ አብሬ ለመስራት ሞከርኩኝ። ቀደም ባለው ጊዜ እኔም ወርልድ ቴኳንዶ ስፖርት ሰራ ነበር፣ ግን ረዥም ጊዜ ስለሆነኝ ስፖርቱን ረሳሁትና አብሬያቸው ከልጆቹ ጋር መንቀሳቀስ መስራት አልቻልኩም። አልፎ አልፎ ግን ገብቼ የልጆቹን እንቅስቃሴ ምን እንደሚመስል ለማየት ሞክሬያለሁ። ልጆችዬ እናንተም በየቤታችሁ በየአካባቢያችሁ ካሉ ስፖርት ቤቶች በመሄድ የእረፍት ጊዜያችሁን ስፖርት በመስራት ጤናችሁን በመጠበቅ እንድታሳልፉ እንመክራለን። ልጆችዬ የዛሬ የየኔ ምርጫ ዝግጅታችን የተከታተላችሁትን ይመስል ነበር።
አሁን እንግዳችንን በሰላምታ እንሸኛለን አይደል? ሞቅ አድርገን ሰላምታ እንሰጣለን። ከዛ ደግሞ እሷን ሁላችንም ሰላም ብለናት ነው የምንለያያል። መጀመሪያ በቴኳንዶ ሰላምታ። እሺ ቸሪዮት ክኔ 감사합니다። አሁን ሰላም በሏት፣ እሷን ሰላም በሏት። ኖ ጠቅላላ ሰላም በሏት። ይኸው
እደጉ። አመሰግናለሁ።
አንድ ሁለት ሶስት።